ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ካንቺ ሌላ ሴት ሲያፈቅር የሚያሳያቸው ግልጽ ምልክቶች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ቁጥር 1፣ የሚስጥር ስልክ መያዝ። ባልና ሚስት አንድ አካል አንድ አምሳል ናቸው ከተባለ ሁለቱ የሚደባበቁት ሚስጥር ሊኖር አይችልም። በመካከላቸው ክፍተት ከተፈጠረና አንዱ ወይንም ሁለቱም ከሌላ ሰው ጋር የፍቅር ግንኙነት ከጀመሩ ግን ድብብቆሽ መጀመሩ አይቀርም። በዚህ መሰረት መወስለት የጀመረው አካል ከፍቅር ወይንም ከትዳር አጋሩ ተደብቆ የሚሰራቸው ነገሮች ሊኖሩ ይችላሉ ማለት ነው። ለምሳሌ ሚስጥራዊ የስልክና የኢሜል አድራሻዎች ውስልትናን የሚጠቁሙ ነገሮች ሊሆኑ ይችላሉ። ይሄ ማለት ግን በጉዳዩ ላይ እርግጠኛ መሆን ይቻላል ማለት አይደለም። እንደ ውስልትና ምልክት ወይንም ጥርጣሬ ግን ልንመለከተው እንችላለን። ቁጥር 2፣ የባህሪ መለወጥ። የባህሪ መለወጥን በተለያየ ሁኔታ ልንገልጸው እንችላለን። ለምሳሌ ከሌላ ሴት ጋር ፍቅር የጀመሩ ግለሰቦች ከትዳር አጋራቸው ጋር የሚኖራቸው ቅርበት የተሰላቸ ሊሆን ይችላል። መነጫነጭና ያለ ምክንያት መቆጣትም ሌሎች ምልክቶች ናቸው። በሌላ አቅጣጫ ስንመለከተው ደግሞ ውስልትና የጀመሩ ባለትዳሮች ከትዳር አጋራቸው ጋር የሚኖራቸው ግንኙነት ከዚህ ቀደሙ የተለየ ሊሆን ይችላል። ለነገሩ ይሄ ሁኔታ ጥልቅ ፍቅር ውስጥ በሚገኙ አፍቃሪዎች ዘንድ ሊታይ ስለሚችል የውስልትና ምልክት ነው ብሎ መደምደም ሌላ ጥፋት ሊያስከትል ይችላል። ቁጥር 3፣ ከልክ ያለፈ መኳኳል። ለዘመናት ለአለባበሱ ግድ የሌለው ባለትዳር ዛሬ ከመሬት ተነስቶ ለአለባበሱና ለውበቱ እጅጉን መጨነቅ ቢጀምር ጉዳዩ በትዳር አጋር ስሜት ከፍተኛ ጥርጣሬን የሚያጭር ነው። ራስን መጠበቅና ለውበት መጨነቅ እንደ በጎ ስነ ምግባር ሊታይ የሚችል ነገር መሆኑ ግልጽ ቢሆንም በተለይ የትዳር አጋር በማይፈልገው መልኩ ለማጌጥ ጥረት ማድረግ ጉዳዩ ሌላ መልእክት ያለው መሆኑን አመላካች ወይንም የሚያስጠረጥር ነው። ቁጥር 4፣ የፍቅር ግንኙነትን ማቆም። ጤነኛ የፍቅር ሂደት የነበራቸው ሰዎች ድንገት ክስተቱን በተለይም የግብረ ሥጋ ግንኙነትን ሲያቆሙ ችግር መኖሩ ግልጽ ነው። ሁኔታው በህመምና በተመሳሳይ ምክንያቶች ካልሆነ ምልክቶቹ የውስልትና ሊሆኑ እንደሚችሉ ማሰብ ጥሩ ነው። ለምሳሌ ባል ከባለቤቱ ጋር የሚያደርገውን የፍቅር ግንኙነት ቢያቆም ትክክለኛውን ምክንያት ሚስት እስካላወቀች ድረስ ከሌሎች ሴቶች ጋር ፍቅር ስለጀመረ ነው ብላ ብታስብ አይፈረድባትም። ቁጥር 5፣ የጋብቻ ቀለበትን አለመጠቀም። ይሄ በትዳራቸው ላይ የሚወሰልቱ ባሎችና ሚስቶች አይነተኛ መገለጫ ነው። ባለትዳር የሆኑ ባልና ሚስት የጋብቻ ጣታቸው ካልቆሰለ ወይንም የክብር ቀለበቱን ልትይዝበት የምትችልበት ሁኔታ ካልተፈጠረ በስተቀር የጋብቻ ቀለበታቸው የሚወልቅበት ምንም ምክንያት የለም። ምናልባት በሁለቱ መካከል ጽኑ ፍቅርና መተማመን ካለ ይሄ ክስተት እዚህ ግባ የማይባል ሊሆን ይችላል። ከሌሎች የውስልትና ምልክቶች ጋር በመደመር ጥርጣሬውን ሊያጎላውና በእርግጥም ውስልትና መኖሩን ሊያረጋግጥ ግን ይችላል። ቁጥር 6፣ የትዳር አጋርን ወይንም የፍቅረኛን ምክር አለመስማት። ሁሉም ባለትዳሮች ባይሆኑ የተወሰኑት ለሚገጥማቸው ጉዳይ ፈጥነው የሚያማክሩት የትዳር አጋራቸው ነው። ታዲያ ምክርን ያስለመዱ ባለቤቶች እንዲህ አይነት ነገሮችን ድንገት ቢያቆሙ ሁኔታው ጥርጣሬን መፍጠሩ የማይቀር ከመሆኑም በተጨማሪ ፍቅረኛቸው እምነትና ፍቅር ማጣቱንም የሚያመለክት ይሆናል። እነዚህ የገለጽኳቸው ነገሮች ጥርጣሬዎች ሲሆኑ ሁኔታዎቹ የተስተዋሉባቸው ባለትዳሮች ሁሉ ለውስልትና ተዳርገዋል ማለት ግን አይደለም። ከተለያዩ ተመሳሳይ ለውጦች ጋር በመሆን ግን ውስልትናው በእርግጥም ተከስቷል ተብሎ ሊረጋገጥ የሚችልበት ዕድል ይኖራል። ስለሆነም ጥንዶች የትዳር አጋሮቻቸው መወስለታቸውን ለማረጋገጥ በርካታ ሁኔታዎችንና ለውጦችን መመርመር የሚጠበቅባቸው ሲሆን ከጥቃቅን የውስልትና ምልክቶች በመነሳት ቅጽበታዊ እርምጃን መውሰድ ግን ቆይቶ ለጸጸት ሊዳርግ ስለሚችል ሁሉንም በሰከነ አእምሮ ማየት ተገቢ ይሆናል ማለት ነው። ታዲያ ፍቅረኛዬ ከሌላ ሴት ጋር ግንኙነት እንዳለው ከጠረጠርኩ ምን ባደርግ ይሻላል ለሚለው ጥያቄ ፍቅረኛሽ ከሌላ ሴት ጋር ፍቅር ከጀመረ እነዚህን የገለጽኳቸውን ምልክቶች በሱ ላይ ትመለከቻለሽ። ታዲያ እነዚህን ምልክቶች በጥንቃቄ አስተውይ። ከዚያም እነዚህ አዳዲስ ባህሪያት ከመቼ ጀምረው እንደመጡ ጊዜውን አስተውይ።
ይሄ መነሻ ምክንያቱን ለማወቅ ይረዳሻል። በአጠቃላይ ሁሉንም የስሜት ሕዋሳትሽን ተጠቅመሽ የፍቅረኛሽን ተግባር በጥንቃቄ አስተውይ። ነገር ግን ተጨባጭ የሆነ መረጃ ሳይኖርሽ ይሄን ነገር በማየት ብቻ ሄደሽ ለፍቅረኛሽ ጥያቄ አታቅርቢ። ባይሆን ነገሩን ለማጣራት ክትትል አድርጊ። በተጨማሪም የሚከተሉትን መመሪያዎች ቅደም ተከተላቸውን በጠበቀ ሁኔታ በደንብ ተጠቀሚበት። አንደኛ፣ ብልህ ሁኚ። ባለቤትሽ በእያንዳንዱ ቀን የሚያደርገውን ድርጊት ሳታስተውይ አትለፊ። ምክንያቱም ትላንት ያሳየውን ምልክት መልሶ ዛሬ ላይ ደግሞ ይችላል። ከዚህ በፊት ያልነበረበትን አዲስ መጤ ባህሪውንም በጥንቃቄ አስተውይ። ነገር ግን ይህንን ድርጊት ስትፈጽሚ ባለቤትሽን የምትሰልዩ መስሎ ከተሰማሽና ጥሩ ያልሆነ ስሜት ከፈጠረብሽ ሌላ ቃል ፍጠሪለት። ስለላ ሳይሆን ባለቤትሽን ይበልጥ ለማወቅና መረጃ ለማግኘት ያደረግሽው መሆኑን፣ ይህንንም የምታደርጊው ትዳርሽን ለመጠበቅ መሆኑን በመናገር ራስሽን አሳምኚ። ሁለተኛ፣ የተመለከትሽውን ነገር በጽሑፍ አስፍሪ። ያየሽውን ነገር በጭንቅላትሽ ለማስቀመጥ አትሞክሪ። እያንዳንዱን ድርጊት በነጭ ወረቀት ላይ በጥቁር ብዕር ሰፍረው ስትመለከቻቸው ነገሮች የበለጠ ግልጽ ሆነው ይታዩሻል። ለምሳሌ ሁሌ ማታ ከምሽቱ 2:30 ላይ ለምንድነው ሱቅ ደርሼ ልምጣ እያለ ወጣ የሚለው? ለምንድነው ሁልጊዜ ዛሬ አምሽቼ እሰራለሁ በሚላቸው ቀናቶች ጥሩ የሚባሉትን ሱፎች ወይንም በጣም የሚያማምሩትን ቲሸርቶች ለብሶ የሚሄደው? የመሳሰሉትን ለማጤን ትችያለሽ። ቁጥር 3፣ ክትትልሽ ጥንቃቄ የተሞላበት ይሁን። ተጨባጭና ተዳሳሽ የሆነ መረጃ ስታገኚ የትና እንዴት እንዳገኘሽው አስተውይ። ያገኘሽውን ዕቃ ወደ ነበረበት ቦታ በትክክል መመለስሽንም አረጋግጪ። ከዚህ በተጨማሪ ደግሞ ያገኘሻቸው መረጃዎች የፍቅር ደብዳቤዎች፣ የስልክ ቁጥር፣ የኢሜል አድራሻዎች የመሳሰሉ ነገሮችን ፎቶ ወይንም ፎቶኮፒ ይኑርሽ። እነዚህ ነገሮች ለባለቤትሽ አንድ ቀን ሁሉን ነገር እንዳወቅሽ ስትነግሪው እንደ መረጃ ታቀርቢያቸዋለሽ። እስከዚያው ግን ዓይንና ጆሮሽን ብቻ ከፍተሽ አፍሽ ምንም ነገር ሳይናገር ስራሽን በጥንቃቄ አከናውኚ። ባለቤትሽ መጠርጠሩን ካወቀ መረጃ ሊሆኑ የሚችሉ ነገሮችን ሊደብቅሽ ስለሚችል ምንም እንዳልተፈጠረ ሆነሽ ከባለቤትሽ ጋር እንደ ሌላ ቀኑ ኑሮሽን ቀጥይ። አራተኛ፣ መረጃ አታባክኚ። ምናልባት አንዳንድ መረጃዎችን ስታገኝና የባለቤትሽ የሰሞኑን ጸባይ መለወጥ ምክንያት ስትገነዘቢ እንዲሁም በአንዳንድ ድርጊቱና ውሸቱ በመናደድ እንዳልተታለልሽ ለማሳወቅ ሁሉንም ለመናገር ይዳዳሽ ይሆናል። ነገር ግን በፍጹም እንዳታደርጊው። ገና ከመጀመሪያው ይሄንን መረጃ ከሰጠሽው ትልቅ የሆነ ስህተት ላይ ልትወድቂ ትችያለሽ። ስለዚህ አፍሽን ዘግተሽ ሁሉንም መረጃ እስክታገኚ ጠብቂ። አምስተኛ፣ ለባለቤትሽ ጥያቄዎችን ከማቅረብ ተቆጠቢ። ባለቤትሽ ከሌላ ሰው ጋር ያለውን ግንኙነት እውነት ይሁን ውሸት እሱን በመጠየቅ ለማወቅ አትሞክሪ። ምክንያቱም በፍጹም እውነት መሆኑን አያምንልሽም። ይባሱኑ አባብሎና አታሎ ያገኘሽው መረጃ ውሸት መሆኑን ነግሮሽ ከፍተኛ ጥንቃቄ በተሞላበት ሁኔታ ተግባሩን ሊቀጥል ይችላል። ስለዚህ ይህን ጥያቄ መጠየቂያ ሰዓቱ ሳይደርስ ጥያቄ አታቅርቢ። ስድስተኛ፣ ጠንካራ የሆነ መረጃን አዘጋጂ። በቂ የሆነ በጽሑፍ የቀረበ በአይን የሚታይና የሚዳሰስ ለማሳመን በቂ የሆነ መረጃ ካለሽ በዚህ ሰዓት ሁሉን ነገር ማወቅሽን ለባለቤትሽ አሳውቂው። ምክንያቱም በዚህ ሰዓት ፍጹም ለመዋሸት ከማይችልበት ደረጃ ላይ ደርሷልና። ነገር ግን በመጀመሪያ ነገሩን የምታቀርቢበትን ቀን ማቀድ አለብሽ። ሁሉንም ነገር ለባለቤትሽ ለማሳወቅ ስትወስኚ ጊዜውን፣ ቦታውንና ለባለቤትሽ ነገሩን የምታቀርቢበትን መንገድ እንዲሁም በዚያን ቀን ለባለቤትሽ ለመጠየቅ ያሰብሽውን ነገር አቅደሽ በዝርዝር ማስቀመጥ አለብሽ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።